ስፖርታዊ መረጃ ነው። መረጃዎቹንም ሊነግረን ባልደረባችን ምስጋናው ታደሰ እዚህ ስቱዲዮ ተገኝቷል። እንዴት አመሸ ምስጌ?
እንዴት አመሸሽ እስከዳር?
አለሁ፣ እግዚአብሔር ይመስገን። ምን አዲስ ነገር አለ ከእግር ኳሱ ዓለም፣ ከስፖርቱ በአጠቃላይ?
በርከት ያሉ ጉዳዮች አሉ። የተወሰኑትን እናነሳሳ። ከሀገር ቤት መረጃ እንጀምር። የቅዱስ ጊዮርጊስ የሴቶች ቡድን ዋና አሰልጣኝ ሆና ስትሰራ የነበረችው ረውዳ አሊ የኢትዮጵያ ሴቶች ከ17 ዓመት በታች ዋና አሰልጣኝ በመሆን ተሹማለች። በተጫዋችነት ረዥም ዓመታትን እናውቃታለን። ከክለብ እስከ ብሔራዊ ቡድን ጭምር የተጫወተ በባህሪዋም የተመሰገነች ተጫዋች እንደነበረች ይታወቃል። ረውዳ እግር ኳስን መጫወት ካቆመች በኋላ በቅዱስ ጊዮርጊስ ቡድን የመጨረሻ ክለቧ ቅዱስ ጊዮርጊስ ነበር። በዛው ክለብ ውስጥ በምክትል አሰልጣኝነት ቀጥሎ በዋና አሰልጣኝነት እንደዚሁ ሰርታ ነበረ። በኢትዮጵያ ሴቶች ከ17 ዓመት በታች ብሔራዊ ቡድን የአሰልጣኝ እንዳልካቸው ጫካ ምክትል በመሆን ሰርታ ነበር። አሁን ደግሞ ይህንኑ ቡድን በዋና አሰልጣኝነት መረከቧ ነው የተነገረው ማለት ነው። ወደ ሌላኛው የሀገር ውስጥ የአትሌቲክስ ዜና ስናመራ የኢትዮ ኤሌክትሪክ ስፖርት ክለብ በሃንጋሪ ቡዳፔስት የዓለም ሻምፒዮና፣ ከዛ በኋላ ደግሞ በላቲቪያ መዲና ሪጋ በተከናወነው የመጀመሪያው የዓለም የጎዳና ላይ የሩጫ ውድድር፣ እንደዚሁም ደግሞ በአፍሪካ ወጣቶች ሻምፒዮና ዛምቢያ ሉሳካ ላይ ከክለቡ ተመርጠው ሀገራቸውን በመወከል በተለያዩ ርቀቶች ውጤት ያስመዘገቡ አትሌቶቹን ዛሬ በራዲሰን ብሉ ሆቴል የሽልማት ስጦታ አበርክቶላቸዋል። የገንዘብ ሽልማት ስጦታ ዝቅተኛው 75 ሺህ ብር፣ ከፍተኛው 450 ሺህ ብር የሚደርስ የገንዘብ ሽልማት ነው የኢትዮ ኤሌክትሪክ ስፖርት ክለብ ለአትሌቶቹና ለአሰልጣኞቹ ያበረከተው። በዚህም መሰረት በቡዳፔስቱ ዓለም ሻምፒዮናም በላቲቪያ ሪጋም የተሻለ ውጤት ያስመዘገበው አትሌት ሀጎስ ገብረ ሕይወት 450 ሺህ ብር፣ አትሌት ጎይቶቶም ገብረስላሴ 300 ሺህ ብር፣ አትሌት የዓለም ዘርፍ የኋላው 200 ሺህ ብር፣ አትሌት በሪሁ አረጋዊ 300 ሺህ ብር፣ አትሌት ጸጋዬ ጌታቸው 150 ሺህ ብር፣ አትሌት ጸጋዬ ኪዳኑ 150 ሺህ ብር፣ አትሌት ሂሩት መሻ 100 ሺህ ብር፣ አትሌት ሀብታም አለሙ 100 ሺህ ብር፣ አትሌት አይናዲስ መብራቱ 75 ሺህ ብር፣ አትሌት ምጥን እውነቴ 75 ሺህ ብር፣ አትሌት ጽጌ ገብረሰላማ 150 ሺህ ብር። እንደዚሁም ወደ አሰልጣኞቹ ስንመጣ አሰልጣኝ ኮማንደር ቶሌራ ዲንቃ 200 ሺህ ብር፣ አሰልጣኝ ሽባባው ዝጋለ 100 ሺህ ብር፣ አሰልጣኝ ጌታቸው ሙሉጌታ 100 ሺህ ብር፣ አሰልጣኝ ለማ ደበሌ 100 ሺህ ብር የገንዘብ ሽልማት ተሸላሚ መሆናቸው ተረጋግጧል። በዚህ መሰረት የኢትዮ ኤሌክትሪክ ስፖርት ክለብ በአጠቃላይ ለሽልማት 2 ሚሊዮን 550 ሺህ ብር ወጪ ማድረጉን ከክለቡ ያገኘነው መረጃ ይጠቁማል ማለት ነው። ወደ ባህር ማዶ መረጃዎች ስናመራ የአውሮፓ ሻምፒዮንስ ሊግ የጥሎ ማለፍ የምድብ ድልድል ዛሬ ነበር የሚወጣው። ይሄ እንግዲህ ብዙዎቹ በጉጉት ሲጠብቁት የነበረው ጉዳይ ነው። በዚህም መሰረት ዛሬ ከሰዓት በኋላ የአውሮፓ እግር ኳስ ማህበር ዋና ጽሕፈት ቤት በሚገኝበት በስዊዘርላንድ ኒዮን የዕጣ ማውጣት ስነ ስርዓቱ ተከናውኗል። በዚህም መሰረት የአምናው ሻምፒዮን ማንቸስተር ሲቲ የዴንማርኩን ኤፍሲ ኮፐንሃገንን የሚያገኘው ይሆናል ማለት ነው። ኤፍሲ ኮፐንሃገን ማንቸስተር ዩናይትድን በልጦ ነው ምድቡን ማለፍና ወደ ጥሎ ማለፉ መቀላቀል የቻለው። ወደ ጥሎ ማለፉ መቀላቀል ሲችል ከ2011 በኋላ ለመጀመሪያ ጊዜ ነው። የሁሉም ቡድኖች የሚያደርጓቸው የመጀመሪያ ጨዋታዎች February 13 እና 14 እንደዚሁም 20 እና 21 ይከናወኑና የመልስ ጨዋታዎች ወደ ስምንቱ የሚገቡትን ወይም ወደ ሩብ ፍጻሜ የሚያልፉትን ደግሞ የሚለዩት ወሳኞቹ ጨዋታዎች March 5 እና 6 እንደዚሁም 12 እና 13 የሚከናወኑ ይሆናል። 14 ጊዜ የሻምፒየንስ ሊጉን ዋንጫ በማንሳት ብቸኛ ባለ ሪከርድ የሆነው ሪያል ማድሪድ አርቢ ሌፕዚግን እንደዚሁ የሚገጥም ይሆናል። አምና የዋንጫ ተፎካካሪ የነበረው የጣሊያኑ ኢንተር ሚላን እንደዚሁ የስፔኑን አትሌቲኮ ማድሪድ የሚገጥም ሲሆን ባየር ሙኒክ ላዚዮን የሚያገኝ ይሆናል ማለት ነው። የመጨረሻው የፍጻሜ ጨዋታ June 1 ቀን በእንግሊዝ መዲና ለንደን በታላቁ ዌምብሌይ ስቴዲየም የሚከናወን ይሆናል ማለት ነው። አርሰናል እንግዲህ ከፖርቶ ጋር ተገናኝቷል። ከዚህ ቀደም እንግዲህ በኤምሬትስ ስቴዲየም በ2010 ዓ.ም. ፖርቶን 5-0 በሆነ ውጤት ማሸነፉ ይታወቃል። ከዛ በኋላ ለመጀመሪያ ጊዜ የሚገናኙበት ውድድር ይሆናል ማለት ነው። አጠቃላይ ግን የሻምፒየንስ ሊጉን የምድብ ድልድል ወደ ጥሎ ማለፉ ምድብ ድልድል ለመግለጽ ያህል ፖርቶ ከአርሰናል፣ ናፖሊ ከባርሴሎና፣ ፓሪስ ሳን ጀርመን ከሪያል ሶሲዳድ፣ ኢንተር ሚላን ከአትሌቲኮ ማድሪድ፣ ፒኤስቪ አይንድሆቨን ከቦሩሲያ ዶርትሙንድ፣ ላዚዮ ከባየር ሙኒሽ፣ ኤፍሲ ኮፐንሃገን ከማንቸስተር ሲቲ፣ አርቢ ሌፕዚግ ከሪያል ማድሪድ ተገናኝተዋል ማለት ነው። ሌላኛው ዛሬ ምናልባት እንደ መነጋገሪያም ሲወሰድ የነበረው አሰልጣኝ ጆዜ ሞሪኖ ዛሬ አመሻሽ ላይ የሰጡት አንድ አስተያየት ነው። ቀደም ሲል እንግዲህ በፕሪሚየር ሊጉ ቼልሲን አሰልጥነው የፕሪሚየር ሊጉን ዋንጫ ማንሳታቸው ይታወቃል። እንደዚሁ ማንቸስተር ዩናይትድን ባሰለጠኑበት ወቅት ላይ የኤሮፓ ሊግ ዋንጫ ማንሳታቸው የሚታወስ ነው። ጆዜ ሞሪኖ ዛሬ በሰጡት አስተያየት ላይ አርሰናል ዋንጫ የመብላት እድል የለውም የሚል አወዛጋቢ አስተያየታቸውን ሰጥተዋል። አርሰናል እንግዲህ የፕሪሚየር ሊጉን የደረጃ ሰንጠረዥ ካናት ሆኖ እየመራ እንደሆነ ይታወቃል። ብራይተንን 2-0 ካሸነፈ በኋላ እንደዚሁም በሜዳው ያለመሸነፍ የ13 ጊዜ ሪከርዱንም አስጠብቆ የወጣበት ጨዋታ ነው። በእርግጥ ከሶስት ጨዋታ በኋላ በ clean sheet ወይንም ደግሞ ጎልን ሳያስደፍር የወጣው አርሰናል። እንደዛም ቢሆን ግን ሊቨርፑል በማንቸስተር ዩናይትድን አስተናግዶ ነጥብ መጣሉን ተከትሎ አርሰናል መሪነቱን አስጠብቆ መቀጠል ችሏል ማለት ነው። ወደ መሪነቱ ተመልሷል። ዦዜ ሞሪኖ አሁን የሚገኙት እንግሊዝ ፕሪሚየር ሊግ አይደለም፣ ጣሊያን ሮማን እያሰለጠኑ ነው የሚገኙት። ቼልሲን ሲያሰለጥኑ ተጫዋቻቸው የነበረው ናይጄሪያው ጆን ኦቢ ሚኬል አንድ የ podcast platform አለው እና ኦቢዋን የሚባል እና የቀድሞ ተጫዋቾችን አሰልጣኞችን እዛ ላይ ይጋብዛል እና ሞሪኖንም እዛ ላይ ጋብዟቸው ነው ይህንን አስተያየት የሰጡት። ምን አለው? አርሰናልን በዘንድሮ የውድድር ዓመት ለዋንጫ አልጠብቀውም፣ ብዙም ርቀት ይጓዛል ብዬ ተስፋ አልጥልበትም። ለዋንጫው የምገምታቸው ሁለት ቡድኖች ናቸው። አንደኛው ማንቸስተር ሲቲ 51% ዋንጫውን የማንሳት እድል አለው። ሊቨርፑል ደግሞ 49% ዋንጫውን የማንሳት እድል አለው። አስቶን ቪላ ሶስተኛ ሆኖ ደረጃውን ማጠናቀቅ የሚያስችል አቅም አለው። አርሰናል ከዛ በታች ያሉትን ደረጃዎች ውስጥ ሊገባ ይችላል የሚል አስተያየታቸውን መስጠታቸውን እንደዚሁ እየተነገረ ይገኛል። ይሄ መነጋገሪያ ሆኗል በአውሮፓ ሚዲያዎች ላይ ማለት ነው። እስኪ
አመሰግናለሁ መስጌ ለስፖርታዊ መረጃዎቹ። አድማጮች አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን።